በኢትዮጵያ በአይነቱ ልዩ የሆነው የሳይንስ ሙዚየም ሰሞኑን በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለጉብኝት ክፍት መሆኑን ተከትሎ በግለሰብና በተቋማት ደረጃ የተሰሩ በርካታ የቴክኖሎጂ የፈጠራ ውጤቶች ለእይታ ቀርበዋል። ከእነዚህም መካከል በኢንፎርሜሽን መረብ ደህንነት አስተዳደር አማካኝነት ተሰርተው ለእይታ ከቀረቡት የቴክኖሎጂ ውጤቶች ውስጥ የአርሶ አደሩን ድካም ይቀንሳል የተባለው የኬሚካል መርጫ ድሮን ይጠቀሳል።
እዚህ ጋር የምታዩት የሰው አልባ አውሮፕላን ወይም ድሮን በመባል የሚታወቀው ሲሆን ለተለያዩ አገልግሎቶች ከሚውሉ ድሮኖችን አምርተን ይዘን ቀርበናል። ከነዚህ ውስጥ አንዱ የርጭት የኬሚካል ርጭት ለማከናወን ለግብርና አገልግሎት የሚውል የሰው አልባ አውሮፕላን ነው ማለት ነው። በትንሹ ከ5 ሊትር ኬሚካል እስከ 60 ሊትር ኬሚካሎች የሚሸከሙ የተለያዩ ድሮኖች አሉ። በግብርና ሂደት ውስጥ አብዛኛው knapsack በሚባል በጀርባ የሚታዘል የኬሚካል ርጭት የሚከናወን ሲሆን እሱን ለማስቀረት በዘመናዊ ቴክኖሎጂ ወይም በድሮን ቴክኖሎጂ precise በሆነ መልኩ ኬሚካሎችን በመርጨት effective የሆነ ውጤታማ የሆነ አገልግሎት መስጠት ይቻላል ማለት ነው።
የሀገር ውስጥ ቁሳቁሶችንና ከሀገር ውስጥ የማይገኙ ቁሳቁሶችን ደግሞ ከውጭ በማስገባት የተገጠመው ይህ ቴክኖሎጂ በተጫኑለት ሶፍትዌሮች አማካኝነት በሚፈለገው ፍጥነትና የሄክታር መጠን ተልዕኮውን ይፈጽማል።
ድሮኖች የሚሰሩበት መንገድ ይለያያል። በባትሪ የሚሰሩ ድሮኖች አሉ። እንዲሁም በ fuel ወይም በነዳጅ የሚሰሩ የተለያዩ ድሮኖች አሉ። ድሮኖቹን የሚያንቀሳቅስ የመሬት ላይ ማዘዣ፣ የመሬት ላይ መቆጣጠሪያ ሶፍትዌር ወይም ground control station software የምንለው አለ። በዛ ሶፍትዌር አማካኝነት የ mission plan ይዘጋጅላታል፣ የተልእኮ እቅድ ማለት ነው። በዛ ተልእኮ እቅድ መሰረት በምን ያህል ፍጥነት፣ በምን ያህል area፣ የትኛውን area ሸፍና አገልግሎት መስጠት እንዳለባት order ከሰራም በኋላ ወደ ድሮኗ በመጫን ከዛ በኋላ ነው ድሮኗ አስነስተን በረራ የምናከናውነው ማለት ነው።
ተቋሙ ይህንና መሰል ቴክኖሎጂዎችን በስፋት ለማምረት ብሎም ወደ ስራ ለማስገባት እየሰራ ነው። በዚህም አዳዲስ ቴክኖሎጂዎችን የሚፈጥሩ ወጣቶችም የሚበረታቱበት ምቹ ሁኔታዎችም ተፈጥረዋል።
አሁን ላይ ወደ ስራ ገብተን የተለያዩ እንቅስቃሴዎችን እያደረግን እንገኛለን። ከግብርና ሚኒስቴር ጋርም በመሆን የተለያዩ ለ surveying አገልግሎት የሚውሉ ድሮኖችን ወደ ስራ የማስገባት ስራ ላይ እንገኛለን ማለት ነው። ኢንፎርሜሽን መረብ ደህንነት አስተዳደር የተለያዩ ሰው አልባ አውሮፕላኖችን በማምረት በሰው አልባ አውሮፕላን ለማበልጸግ በግለሰብ ደረጃ የሚሰሩ ወጣቶችንም በማበረታታት በሀገር አቀፍ ደረጃ ትልቅ የቴክኖሎጂ ለውጥ እንዲመጣ አተኩሮ ይሰራል።
ለቀናት ለጎብኚዎች ክፍት ሆኖ በሚቆየው የሳይንስ ሙዚየም በበርካቶች ዘንድ አጃይብ ያሰኙ የፈጠራ ስራዎች እየተጎበኙ ይገኛሉ።